ይዘቱ ምን ምን ዝግጅቶች ይኖሩታል? የዘንድሮ ደግሞ የሚገርማችሁ ነገር ዘንድሮ ለሶስተኛ ጊዜ ነው የሚደረገው። ለሶስተኛ ጊዜ ይህ ቲክቶክ award ሲደረግ እንደምታውቁት ቲክቶክ በሀገራችን ብቻ ሳይሆን በዓለማችን ላይ በጣም ተጽዕኖ ፈጣሪ የሆነ ነው። ሀገራችን ላይ በጣም የሚታወቁ ቲክቶከሮች አሉ። ምን ያህል influencer ኦች እንደሆኑ ታውቁታላችሁና ለየት ያለ ሽልማት ዘንድሮ ተዘጋጅቷል። እስካሁን ከተደረጉ ሽልማቶች በጣም አጓጊ፣ የዘንድሮን ውድድር ለየት የሚያደርገው ነገር አንዱ እሱ ነው ብዬ ነው የማስበው። እና ምን ምን ነገሮች አሉ የሚለውን መቅደም ደረጀ ከቅርንፉድ managing director ጠቅለል አድርጎ ይገልጽልንና ወደ ሌሎች ተናጋሪዎች እናልፋለን። በድጋሚ መልካም ቆይታ ይሆንላችሁ።
እሺ፣ አመሰግናለሁኝ። በድጋሚ እጅግ በጣም ይቅርታ ስላረፈድን ማለት ነው። ወደ G Power TikTok Creative Award በሚዲያ መግለጫ እንኳን በደህና መጣችሁ። So እንደሚታወቀው የ Creative Award በአሁኑ ለሶስተኛ ጊዜ ነው የሚዘጋጀው። So ለዚህም ደግሞ ዛሬ ሙሉ information ኑን ስለ award ኡ እንገልጽ ይሆናል ማለት ነው። መች ነው የሚሆነው፣ እንዴት ነው የሚሆነው፣ ምን ያህል nominee ዎች እና የተለያዩ information የያዘም የሚዲያ kit አዘጋጅተናል። እሱንም የእኛ ልጆች እየበተኑ ይገኛሉ ማለት ነው። እዛ ላይም የበለጠ መረጃዎችን ማግኘት ይችላሉ። So እንደሚታወቀው ድርጅታችን ላለፉት 2 ዓመታት ቲክቶክ Creative Award ን በሀገራችን ለየት ባለ ሁኔታ እያዘጋጀ ነበረ። ይህንንም በማስመልከት የ award ፕሮግራሙ ይዘቱን አሻሽሎ ባለፉት ዓመታት የነበሩትን ተሞክሮዎችም ወስዶ የ2025 የ award ፕሮግራሙን ለማሰናዳት ዝግጅቱን ጨርሶ ዛሬ ላይ ደርሰናል። በዚህም መሰረት የ award ኡን ዓላማ እና ተጽዕኖ ፈጣሪነት በመገንዘብ የዚህ ዓመት award በ title sponsor ነት ወይም አጋርነት የተቀላቀለን G Power ኢትዮጵያን ከልብ ልናመሰግን እንወዳለን። በመቀጠልም G Power የተወሰኑ information ኖችን ስለ G Power check check ለምን ወደዚህ partnership እንደገባን information ይነግረናል ማለት ነው።
እሺ፣ አመሰግናለሁ። ራሴን ለማስተዋወቅ ያክል ሄኖክ ተከስተ እባላለሁ። G Power ን ወክዬ ነው እዚህ press release ላይ የተገኘሁት። እንግዲህ ትንሽ ስለ ድርጅታችን ግልጽ ለማድረግ ያክል G Power abbreviation ነው። Green Power የሚለውን abbreviation ይዞ የመጣ ድርጅት ነው። በድርጅታችንም ውስጥ እንግዲህ ዋና ዓላማውን አድርጎ የተነሳው የአረንጓዴ ኃይል ተደራሽነትን ለሀገራችን እጅግ አድርገን ለማስፋፋት ዓላማችንን አድርገን የተነሳን ድርጅቶች ነን። እንግዲህ በድርጅታችን ውስጥ እንዳልኳችሁ green energy ነው የምናስፋፋው። በዚህ ውስጥ inverter ኦች እና ባትሪዎችን፣ በ solar energy የሚሰሩ inverter ኦች እና ባትሪዎችን እያቀረብን እንገኛለን። እንዲሁም ደግሞ solar panel ኦችንም በተያያዥነት አብረን እያቀረብን ነው የምንገኘው። ያው እንደሚታወቀው አሁን ላይ ቴክኖሎጂ እየተቀየረ ነው። በደንብ አረንጓዴ ኃይል የሚደገፍበት የሚስፋፋበት time ላይ ነን ያለ ነው እና ይሄንን ዓላማም በደንብ ለማስፋፋት ነው ድርጅታችን ዓላማውን አድርጎ እየሰራ የሚገኘው። እንግዲህ ድርጅታችን ይህን ፕሮግራምም support ሊያደርግበት ያሰበበት ትልቁ ምክንያት የእኛም የ promotion base ኣችን የተነሳው ከቲክቶክ ነው። ቲክቶክ platform እንግዲህ ዘመን ካመጣቸው ጥሩ platform ኦች እና ለመልካም ነገር መዋል ከምንችለው platform ኡ የመጀመሪያው ነው ማለት እንችላለን። ስለዚህ የእኛም የተነሳንበት platform ስለሆነ ይህን platform ደግሞ ብንደግፈው more የተሻለ አስተዋጽኦ ይኖረዋል ብለን ስላሰብን ከቅርንፉድ Events ጋር አብረን ለመስራት በመወሰናችን እኛም ደስታ ይሰማናል። እንግዲህ G Power ከዚህ በፊት የተለያዩ ስራዎችን ሰርቷል። የጂ ፓወር ቴዲ አፍሮ ኮንሰርትን ዱባይ ላይ፣ የጂ ፓወር እንቁጣጣሽ ኮንሰርትን አስቴርና ጎሳዬን፣ እንዲሁም ደግሞ G Power ሸገር ደርቢ ዱባይ ላይ በተደጋጋሚ ጊዜ የተለያዩ event ኦችን አዘጋጅተን ነበር። በ event ኦቹም ድርጅታችንን ከማስተዋወቅ ባለፈ የ entertainment ኢንዱስትሪውንም በደንብ ለመደገፍ ዓላማ አድርገን የተነሳ ነው። እንዳልኳችሁም የእኛም የ promotion main category ያችን entertainment ኡን እና እንደዚህ የቲክቶክ platform ኦችን በመጠቀም ነው ድርጅታችንን በደንብ promote የምናደርገው ማለት ነው። ከዛ ባለፈ እንግዲህ ከቅርንፉድ Event ጋር ልንሰራበት ያሰብነው ትልቁ ምክንያት ያው የመጀመሪያዎቹ ናቸው። ይሄንን ቲክቶክ ለበጎ ዓላማ በማዋል ወጣቶችን በማበረታታት የመጀመሪያዎቹ ናቸው። ስለዚህ እነሱም ጥያቄ ሲያቀርቡልን፣ የ partnership ጥያቄ ሲያቀርቡልን ደስተኛ ሆነን አብረናቸው ለመስራት ተነስተናል ማለት ነው። ከዛ ባለፈ እንግዲህ ፕሮግራሙ አሪፍ ከዚህ በፊት ከነበሩት የተሻሉ ነገሮች ይኖረዋል ብለን አስበናል። ያው more detail ኡን በኋላ ላይ በደንብ ገለጻ የሚደረግላችሁ ነው የሚሆነው። ከዛ ባለፈ ግን G Power እዚህ ላይ ሲሳተፍ ደግሞ ራሱን ችሎ ደግሞ አንድ የ G Power award አዘጋጅተናል። በዚህ award ላይ በኋላ detail እሱ ያቀርብላችኋል። የ400,000 ብር ሽልማት G Power ደግሞ እንደ company እንደ አንድ category ገብተናል ማለት ነው። አጠቃላይ ያለው ስለ ድርጅታችንና ለምን እዚህ ፕሮግራም ላይ ለመሳተፍ እንዳሰብን ያለው አጠቃላይ መረጃ ይሄን ይመስላል። ሌሎች ጥያቄዎች ካሉ በኋላ ላይ ተቀብለን ምላሽ የምንሰጥ ነው የሚሆነው።
እናመሰግናለን። ከ G Power ባሻገር ለዚህ አመት ፕሮግራማችን ላይ እንደ partner ሆነው አብረውን የሚሰሩት ኢትዮ ቴሌኮም፣ ቢጂአይ ኢትዮጵያ፣ ጭላሎ ፉድ ኮምፕሌክስ፣ ስማይል ስፔሻሊቲ ዴንታል ክሊኒክ እና ዩቶፒያ ቴክኖሎጂስ አጋሮቻችን ናቸው። እነሱንም ከልብ እናመሰግናለን። G Power ቲክቶክ Creative Award በዋነኝነት የሀገራችንን ይዘት ፈጣሪዎች ለማበረታታት ታልሞ የሚዘጋጅ የእውቅናና የሽልማት መርሃ ግብር ነው። ከ2 ዓመታት በፊት የጀመርነው ይህ የሽልማት ፕሮግራም በቲክቶክ ይዘት ፈጣሪዎች ብሎም በሕዝብ በእጅጉ የተወደደና የተወደደ ከመሆኑም አልፎ በአብዛኞቹ ይዘት ፈጣሪዎች ላይ በጎ ተጽዕኖና ተነሳሽነት ያሳደረ ልዩ ፕሮግራም እንደነበር ይታወሳል። ባሳለፍነው ዓመትም ሁለተኛው ቲክቶክ Creative Award ደረጃውን በጠበቀና አዝናኝ በሆኑ መልኩ በዚህ በስካይላይት ሆቴል፣ ቅርንፉድ ዲዛይንስ እና ዩኒየን ኢቨንትስ ከሌሎች ስፖንሰሮች ጋር በመተባበር መካሄዱ ይታወሳል። በ24 ዘርፎች TikToker of the Year እንዲሁም መላ Award ን ጨምሮ ለእያንዳንዱ ዘርፍ voting website ተዘጋጅቶለት vote መደረጉም በብዙሃን ሕዝብ vote መደረጉም ይታወቃል። እነዚህም vote የተደረጉት ቲክቶከሮች ከሃይማኖት፣ ከፖለቲካ እንዲሁም ከጥላቻ ውጪ ያሉ content creators እንደሆኑም ይታወቃል። አዎንታዊና አገራዊ ፋይዳ ያላቸውን ይዘቶች ከተለያዩ የሙያ ዘርፎች የተውጣጡ ባለሙያዎች ጋር በመገምገም ወደ እጩነት ያስገባናቸውም እነሱን ነበር። የዚህ ዓመት award ም የተሻሻለና የተለያዩ አዳዲስ award ኦችንና ሽልማቶችን ይዞ ቀርቧል። ይህንን ዓመት ከባለፈው ዓመት ለየት የሚያደርገው የሽልማት ዘርፎቻችን ከ23 category ወደ 26 ማሳደግ መቻላችን ሲሆን በሽልማታችንም ላይ ከባለፈው ከነበረው ትልቅ ማስተካከያ አድርገናል። በተጨማሪም ደግሞ የተጨመሩት የ category ዎች ለምሳሌ እንደ STEM ወይም ሳይንስ፣ ቴክኖሎጂ፣ engineering እና maths ላይ content የሚሰሩ ሰዎችን እንዲሁም ደግሞ lifetime achievement award የሚል አዲስ የ award category ጨምረናል። በተጨማሪም የ challenge award ኦችንም ቅድም ጂ ፓወርም እንዳለው ጨምረናል ማለት ነው። ቲክቶክ Award ፈጠራን ለማበረታታትና የሚደረገውን እንቅስቃሴ በዘንድሮ ደረጃው ከፍ ለማድረግ ሲል የዓመቱን ምርጥ creator of the year የምንለውን ሽልማቱን የመኪና ሽልማት ማድረጉንም ስንገልጽ በደስታ ነው። ከዚህም በተጨማሪ ተጨማሪ award ኦች ላይ ለምሳሌ የጂ ፓወር challenge award ላይ 400,000 ብር ሽልማት ሲኖር ይህም ጂ ፓወርን የሚያስተዋውቁ የተለያዩ ቪዲዮዎችን የሚሰሩ ሰዎች፣ highest engagement የሚያገኙ እንዲሁም ደግሞ በ voting website ላይ መግባት የቻሉ ሰዎች በአጠቃላይ ወይም ደግሞ content creator ኦች የሚወዳደሩ ይሆናል። So highest vote ያገኘው የሚያሸንፍ ይሆናል ማለት ነው። ከዚህም በተጨማሪ ከሌላው አጋራችን ጋር በመሆን ጭላሎ ፉድ ኮምፕሌክስ ሌላም እንደዚሁ challenge አለ። የ1 ሚሊዮን ብር፣ የ500,000 ብር እና የ300,000 ብር የገንዘብ ሽልማት ያለው ተጨማሪ challenge ኦችም አሉን ማለት ነው። በዋነኝነት ደግሞ ሁሉም ቲክቶክ ተጠቃሚ የሚሆንበት ቲክቶክ Short Video of the Year የሚል category last year ወይም የባለፈው ዓመት ላይ የጀመርነው category በዚህ ዓመትም ይቀጥላል። ይህም category ስር ታዋቂ TikToker መሆን ሳይጠበቅበት፣ ብዙ follower መኖር ሳያስፈልገው የሀገራችንን የሽልማቱን ዓላማ ይህንን platform በመጠቀም አገራዊ ፋይዳውን ከፍ ያለ ማለትም ስለ ሰላም፣ ስለ አብሮነት፣ ስለ ባህል እና የሀገራችን እድገት የሚያስረዳ ከፖለቲካ ከሃይማኖት ግንኙነት የሌለው አጭር ቪዲዮ ከ2 እስከ 3 ደቂቃ የሚቆይ አጭር ቪዲዮ ቲክቶክ Short Movie 2025 በማለት ብቻ hashtag ብሎ በማለት post በማድረግ ብቻ ማሸነፍ ይችላል ማለት ነው።
ከዚህም በተጨማሪ የጨመርነው lifetime award ቲክቶክን በሀገራችን ውስጥ ከተጀመረ ጀምሮ በርካታ ይዞታን በማጋራት ከ1 ሚሊዮን በላይ ተከታዮችን ማፍራት የቻሉ፣ ታዋቂ በጎና ተጽዕኖ ፈጣሪ መሆን እየቻሉ ቲክቶክ ላይ የዘለቁ influencer ኦችን ወይም creator ኦችን የምንሸልምበት category ም ፈጥረናል። የዚህና የቲክቶክ short movie award ተጨማሪ መረጃዎችን በ award ኡ ድረገጽ ወይም ደግሞ በ social media channel ኦቻችን officially ምንለቅ ይሆናል። ለምሳሌ challenge ኡን ለመሳተፍ ወይም ደግሞ የ400,000 ብሩን፣ የ1 ሚሊዮን ብሩን ገንዘብ ለማግኘት ወይም ሽልማት ለማግኘት ምን ማድረግ አለብን የሚለውን detail በ website ወይም በ social media ችን እንለቃለን። ለዚህኛውም አመትም dedicated የሆነ ወይም ደግሞ የተዘጋጀለት website አለ። ከ voting ጀምሮ እስከ nomination የምንሄድበት ማለት ነው። Nomination poll፣ nomination የምንለው እጩዎችን በዚህኛው ዓመት እዚህ category ላይ እከሌ nominate ይደረግልኝ የሚለውን ነገር የምንጀምረው ከቅዳሜ ጀምሮ ይሆናል ማለት ነው። ይህም www.tca2025.com የሚል የ website ገጽ የፈጠርን መሆኑን እንገልጻለን። እዛ ላይም እየገቡ ሰዎች የ2025 nominee ዎችን ወይም እጩዎችን መመዝገብ ይችላሉ ማለት ነው። ይህም ለሚቀጥሉት 20 ቀን ይቆያል። ከ20 ቀን በኋላ ወደ voting phase ወይም ደግሞ ወደ ምርጫ phase ምንገባ ይሆናል ማለት ነው። ይህንን በአይነቱ ልዩ የሆነ የሽልማት ዝግጅት ለማዘጋጀት አብራችሁን የምትሰሩ አጋር ድርጅቶች፣ የመንግስት አካላት እና ግለሰቦች እያመሰገንን ከሚዲያ ባለሙያዎች አሁን ጥያቄዎችን መቀበል እንጀምራለን። እሺ፣ website ኡን ለመድገም ያህል www.tca2025.com።
እሺ፣ ተራው የእናንተ ነውና የመጣችሁበትን ስማችሁን እያስተዋወቃችሁ እንግዲህ መድረኩ ክፍት ነው። የምታነሷቸው ጥያቄዎች፣ ሀሳቦችም ገንቢ የሆኑ ሀሳቦችም ካሉ እሱን እንቀበላለን። ብዙ ጥያቄዎች ይነሳሉ።